የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 5። ጨቅላ ጠቅላይ ሚኒስትር። በጣም የገረመኝ ነገር ትንሹም ትልቁም፣ ሴቱም ወንዱም፣ ባለስልጣኑም ሚሊሻውም፣ ከተሜውም ገጠሩም፣ ሁሉም የጁንታው ታጣቂና ደጋፊ የሚያወራው ስለ ፖለቲካ፣ ስለ መንግስት፣ ስለ ሌሎች ብሔሮችና ክልሎች፣ ስለ ፖለቲካ ርዕዮተ ዓለም ወይም ስለ አገራዊ ጉዳይ አይደለም። የሚያወሩት ስለ አንድ ሰው ነው። የሚሳደቡት አንድን ሰው ነው። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድን። ጁንታው ምን ያህል የፕሮፓጋንዳ ሥራ ቢሰራ ነው ጠቅላይ ሚኒስትሩን ብቻ ተጠያቂና ተሳዳቢ እንዲሆን ያደረገው? ከሚፈትሹት ሚሊሻዎች አንደኛው ቀረበንና ጓዶች፣ እኔም የእናንተ አባል ነበርኩ። ለወታደር ትጥቅ መፍታት ማለት የሞት ሞት ነው። ምን እንደሚሰማችሁ ይገባኛል። ልትናደዱ ትችላላችሁ። ግን ምን ይደረግ፣ ለዚያ በቃችሁ ያ ጨቅላ የሆነ ጠቅላይ ሚኒስትር ነው። አንዳንዶቻችን ሳቅን፣ አንዳንዶቻችን ታዘብነው። ዕቃችንን አስፈትሸን ለመጫን እየተዘጋጀን እያለ ሁለት ሰዎች በሞተር ሳይክል መጡ። አመራር ይመስላሉ። አንደኛው ወርዶ ወደ ክፍለ ጦሩ መምሪያ ሕንፃ ሲገባ፣ አንደኛው ከሞተሩ ላይ ሆኖ ወደ ሕንፃው የገባውን እየጠበቀ ነበረ። ሰውየው ሲቆይበትና ፀሐዩ ሲበዛበት ሞተሩን እኛ ወዳለንበት ጥላ አስጠጋው። ከችግኞች ጥላ ተኮርኩደን እያለን አይዟችሁ እሺ፣ እኛ ከእናንተ ጸብ የለንም፣ አብይን ግን አንለቀውም አለን። እረ እኛስ አንድ ጊዜ ለሞት የተዘጋጀን ወታደሮች ነን፣ ምንም የማያውቅ ሰላማዊ ሕዝብ ያልቃል እንጂ አልኩ። ምን ለማለት ፈልጌ ነው ግን? እንለቅ። አብይ የትግራይን ሕዝብ አላወቀውም። የመንግስቱ ኃይለ ማርያምን ዕጣ ሳንሰጠውማ ማንም አያቆመንም። ለነገሩ ሚስቱና ልጆችን ልኳል። እሱ ነው የቀረው። ሃሃ፣ እሱም ይወጣል፣ ወይም እንደ መሐመድ ጋዳፊ ቱቦ ውስጥ እንይዘዋለን። መደበቂያ እንኳን እንዳያገኝ ነው የምናደርገው። ቀዳማዊ እመቤትና ልጆቿን ወደ ውጭ አገር መውጣቱን ስንሰማ ኩምሽሽ አልን። እኛን ሜዳ ላይ በትኖ አብይም እንደ መንጌ ሊሄድ ነው ማለት ነው የሚል ተስፋ የመቁረጥ ጥያቄ ራሴን ጠየቅኩና ዘገነነኝ። አይዟችሁ እኛ ከእናንተ ጎን ነን አለንና የሚጠብቀው ሰውዬ ስለመጣ ሞተሩን አስነስቶ ሄደ። በ12 አውቶቡሶች፣ አብዛኛዎቹ የአዲግራት የመድኃኒት ፋብሪካ ሰርቪስ ናቸው፣ በሁለት ሴኖትራክ ተጭነን ከካምፓችን ወጣን። ይህን ጊዜ የውትድርና ዘመናችን ያበቃለት የመሰለ ጊዜ ነው። 10 ዓመት ሙሉ በየበረሃው ለሀገር ስል ተንከራትቼ በውርደት የትግል ዘመኔ በመጠናቀቁ በገንኩ። በውትድርና የኖርኩባቸውን ዓመታት ረገምኳቸው። የአዲግራት ሕዝብ በእኛና በ11ኛ ክፍለ ጦር ካምፕ የግንብ አጥር ተኮልኩሏል። ብዙዎቹ ያለቅሳሉ። በጣም ብዙዎቹ ደግሞ በቻው አይነት እጃቸውን ያውለበልቡልናል። ወደ ከተማው ስንገባ አስፋልቱ ግራና ቀኝ በሰው ተሞልቷል። ሰው ግራ የገባው ይመስላል። ከተማው መሃል ላይ ቆምን። መንገድ ላይ ቆመው የነበሩ እናቶች ተሯሩጠው በየቤታቸው ገቡና በርበሬና ድቁስ የተቀባ፣ አንዳንዶቹም በወጥ እንጀራ መኪና ውስጥ ሰጡን። ሙዝና ቆሎ በየመስኮቱ አቀበሉን። ከኛ ጋር የነበሩ ጓዶች አስፋልት ዳር ከተኮለኮሉት አንዱን ጠርተው እባክህ ውሃ አምጣልን ብለው ብር ሰጡት። ወጣቱ ብሩን ተቀበለና አጠገቡ ከነበሩ ወጣቶች ጋር ተነጋገረ።
ብር አዋጥተው ግማሽ ደርዘን የታሸገ ውሃ ተሸክመው መጡ። የሰጡትን ብር መለሰላቸው። ውሃውን ሰጥቷቸው ሲመለስ ወይ ጅጋኑ፣ እናንተ ለእኛ ሲያጭዱና ቤት ሲሰሩ የነበሩ ጀግኖች ይሄ ይገባቸዋል። ለእናንተ ይሄ አይገባችሁም። ምን ይደረግ፣ ከላይ ነው ትእዛዙ። ጀግኖቻችሁ ናችሁ፣ እንወዳችኋለን እያለ ሸሚዙን አውልቆ አስፋልት ላይ እየወረወረ እያነሳ አስፋልቱን በካልቾ እየጠለዘ ወደ ኋላ የተደረደሩት መኪናዎች ሄደ። አንዲት ሙስሊም እህት ደግሞ በበራድ ቡና ይዘው መጥተው እየቀዱ ለሰራዊቱ እየሰጡ ነበር። ቡናውን ሲጨርሱ ዘመኑ ክፉ ሆኗል፣ የለፋችሁበትን ሰው ክዷችኋል፣ አላህ ይሁናችሁ፣ አላህ ይሁናችሁ አሉ አቧራውን አፍሰው እያቦነኑ። ፊት ለፊታችን የነበሩ ሆቴሎችና ሱቆች የታሸገ ውሃ፣ የላስቲክ ለስላሳ፣ ሙዝ፣ ብስኩት እያመጡ መኪናውን ሞሉት። በጠዋት ቡና መጠጣት ስለለመድኩ እያዛጋኝ ነው። የተወሰኑ ጓዶች ጋር ከመኪና ወርደን ቡና ጠጡ የሚል ቤት ስንፈልግ አጣን። ቡና እንደፈለግን ያየች አንድ ሙስሊም እናት ኑ ብላ ወደ ቤቷ አስገባችን። አጋጣሚ ቡና እየተፈላ ኖሯል። ብዙ ያልፈላውን ቡና እየቀዳች ሰጠችንና አላህ ለቤታችሁ ያብቃችሁ፣ አላህ ከእናት አባታችሁ ጋር ያገናኛችሁ፣ አላህ ይከተላችሁ እያለች መልካም ምኞቷን ተመኝታልን በፍጥነት ቡናውን ጠጥተን ወደ መኪናችን ወጣን። ከአዲግራት ዕዳጋ ሐሙስ ከ15 ኪሎ ሜትር አይበልጥም። መንገዱ በድንጋይ የታጠረ ነው። ከፊት ያሉት አጃቢ ልዩ ኃይሎች ድንጋዩን እያነሱ ስለሆነ የምንጓዘው በሰዓታት ጉዞ በኋላ ዕዳጋ ሐሙስ ሰሜን ዕዝ ማሰልጠኛ ካምፕ ደረስን። የግል ዕቃችንን በሙሉ ጭነናል። ካልጋ እስከ ቴሌቪዥን፣ ከመሶብ እስከ በርሜል፣ ከዲሽ እስከ ትልልቅ ሰሃን። እዚህም ፍተሻ አለ። ሁሉም ሰው አስፈትሾ ከገባ በኋላ ነው እኛ ያስፈተሽን። ዕቃ መጫን ማውረድ አድክሞናል። የሚፈትሸን ፖሊስ እንዳያካብዱ ቁልፉን ብቻ ክፈትልኝ፣ እኔም ደብሮኛል ባክህ አለኝ። የሻንጣዎቹን ቁልፍ ከፈትኩለት። ምን ነው የደበረህ አለው ጎኔ የነበረው ቴዲ። ፌዴራል ፖሊስ ነኝ። ከአዲስ አበባ 6 ዓመት ሰርቻለሁ። ቤተሰብ ፈቃድ እንደመጣው ያዙኝና ይህን ልብስ አለበሱኝ አለን የክልሉን ፖሊስ ልብሱን እየነካ። በፍላጎት ነው ወይስ? አላስጨረሰኝም። የምን ፍላጎት ነው? አስገድደው ነው እንጂ የኔ ታናሽ እህት የኔ የምን ፍላጎት ነው? አስገድደው ነው እንጂ የኔ ታናሽ ወንድም የ25ኛው ክፍለ ጦር ነው። እንዴት ከወንድሜ ጋር እዋጋለሁ? የሆነ ያለው ሁሉ አስጠልቶኛል። እጠፋለሁ። መሽሎኪያ እየፈለግኩ ነው። ቆልፈው። ከሻንጣ ውስጥ አንስቶ ዝም ብሎ ሲያገላብጥ የቆየውን መጽሐፍ አስቀመጠው። ዕቃችንን ይዘን ወደ ውስጥ ገባን። እንዴት ይህን ያህል ሰራዊት ትጥቅ ሊፈታ ቻለ? ዕዳጋ ሐሙስ እስከምንገባ ድረስ ጁንታው የሕዝብ ሰራዊት ላይ በሙሉ ጥቃት መሰንዘሩን፣ ትጥቅ ማስፈታቱን፣ ንብረት መዝረፉን፣ በጅምላ መረሸኑን፣ አሰቃቂ በሆነ መልኩ መግደሉን በአግባቡ አልሰማንም። በካምፑ የተሰበሰበው የ20ኛ፣ የ11ኛ፣ የአራተኛ ክፍለ ጦሮችና በተለያዩ ቦታ የነበሩ የፌዴራል ፖሊስ አባል ነን። ከ2500 በላይ እንሆናለን። ሌሎች ታፋኙ የእዝ ሰራዊት አባላት ደግሞ አክሱም ዩኒቨርሲቲ፣ ሽሬ፣ መቀሌ፣ ቃፍታ፣ ሁመራ፣ አጎል፣ የጭናና ሌሎች የተበታተኑ ቦታዎች ላይ ታስረዋል። ዕዳጋ ሐሙስ የተሰበሰብነው ውስጥ በርካታ ቁስለኞች ጓዶች አሉ። አብዛኛዎቹ ያነክሳሉ። እጃቸው፣ እግራቸውና ጭንቅላታቸው በፋሻ ተጠቅልሏል። ከነኚህ ሁሉ የአንደኛው ጓድ አቆሳሰል ይለያል።
ሶቢያ በሚባል ቦታ የመጣው የ11ኛ ክፍለ ጦር አራተኛ ብርጌድ staff አባል በርገኔ የተባለ ጓድ አንጀት ይበላል። በ7 ጥይት ተመቷል። በቦምብ አንድ አይኑ ጠፍቷል። ይህን ያህል በጥይት ተደብድቦ አትሙት ያላት ነፍስ ይዞ አልሞተም። ግን በጣም ተጎድቷል። ያነክሳል፣ ደም ይፈሰዋል። በሞትና ሕይወት መካከል ስለነበረ ከፍተኛ ሕክምና ያስፈልገዋል። እነሱ ግን ከኛ ጋር አፈኑት። ሰብአዊነት የተረሳበት ዘመን። ከነኚህ ብርጌድ staff ብቻ 26 የሚሆኑ ጓዶች ሞተዋል። የብርጌዱ አባላት እንደነገሩኝ ሁሉም የሞቱት በውጊያው አይደለም፣ በጀግንነት እየተዋጉ 2 ቀን ቆይተዋል። በውጊያው ብዙ ጠላት ገድለዋል። ጥይት ሲጨርሱና የሚደርስላቸው ሲያጡ እጅ ሰጡ። እጅ ከሰጡ በኋላ 26ቱን ጓደኞቻችንን ገድላችኋል በማለት በጅምላ ረሸኗቸው። ሰንቃጣ የነበሩና የ11ኛ ክፍለ ጦር በርካታ ጓዶችን እንዲሁ ህዝቡ በድንጋይ እየቀጠቀጠ ገድሏቸዋል። የተረፉት ደግሞ ሞባይል፣ ብር፣ ልብሳቸውን እንዳለው የግል የመንግስት ንብረቶችን በሙሉ ዘርፈዋል። ወደኛ ሲመጡ ባዶ ሬንጀር ለብሰው ነው። ነጠላ ጫማ እንኳ የላቸውም። ፍራሽና ብርድ ልብስ አጋራናቸው። ህዝቡ ይህን ያህል በደል የፈጸመባቸው መሳሪያ ይዘው ወደ ኤርትራ ሊሄዱ ነው ተብለው ስለተነገራቸው ነው። ይህ ሁሉ ሰራዊት እንዴት ትጥቅ ፈታ? እንዴት ሊታፈን ቻለ? ይሄ በማንኛውም ሰው ሊጠይቀው የሚችለው ተራ ጥያቄ ነው። መልሱ ግን ለዘመናት ሲሰራበት የነበረ ስለሆነ ውስብስብ ነው። የሰሜን ህዝብ ሰራዊት ምንም እንኳን ጁንታው ይደረጋል ተብሎ የማይታሰበውን ክህደት ፈጽሞ በተኛበት ጥቃት የከፈተበት ቢሆንም እነሱ እንዳወሩት በአንድ ሌሊት እጅ አልሰጠም። ከጁንታው ጎን እሆናለሁ ብሎም ተስማምቶ ትጥቅ አልፈታም። የመንግስትና የህዝብ የሆነውን መሳሪያም በፈቃደኝነት ለጁንታው አሳልፎ አልሰጠም። እጅ ላለመስጠት ተዋግቷል። መሳሪያ ላለመስጠት ተፋልሟል። ትጥቅ ላለመፍታት አቅሙ የፈቀደውን ሁሉ አድርጓል። በዚህ የሞት ሽረት ውጊያ ብዙዎች ውድ ሕይወታቸውን አጥተዋል። ብዙዎቹ አካላቸው ጎድሏል። የቻለው ወደ ኤርትራ ተሻግሯል። ያልቻለው እጅ ሰጥቷል። ሰራዊቱ ከጁንታው ልዩ ኃይልና ሚሊሻ ጋር ሲዋጉ ሁሉ ነገር ተሟልቶለት ሳይሆን ሁሉ ነገር ጎድሎበት ነው። እልህ አስጨራሹን የሞት ሽረት ውጊያ ካደረገ በኋላ እጅ ሰጥቷል። እጅ ሲሰጥ በሺህ ምክንያቶች ነው። የመጀመሪያውና ዋናው ምክንያት የግንኙነት መቋረጥ ነው። የመከላከያ መገናኛ ኃላፊ ሜጀር ጀነራል ገብረ መድህን ፍቃዱ ወዲ ነጮ inspection በሚል ስም ከጥቃቱ ቀደም ብሎ በሰሜን እዝ ሁሉም ክፍለ ጦሮች ዞሯል። በመጣበት ጊዜ ሰብስቦ የሄደው በየክፍለ ጦሩ ያሉ የትግራይ ተወላጅ የመገናኛ ኃላፊዎችንና ባለሙያዎችን ነው። በእኛ ክፍለ ጦር መገናኛ እንኳን የግንኙነት security ና ንብረትና አቅርቦት ዴስኮች ኃላፊዎች ሶስቱም የትግራይ ተወላጆች ስለሆኑ ከጀነራሉ ጋር ምን እንዳወሩና ምን እንደሰሩ ከነሱ ውጭ የሚያውቅ የለም። ጀነራሉ ሲመጣ የሬዲዮኖች ፕሮግራም ተቀየረ ተባለ። የሬዲዮ ፕሮግራም መቀየሩ የተለመደ ነገር ቢሆንም በዚህ ወቅት መደረጉ ግን እንግዳ ነገር ነበረ። ሰራዊቱ የሚጠቀመው ረጅም ርቀት system 35 ሀርሲ መካከለኛ ርቀትና በ1187 A የተሰኙ ሬዲዮኖችን ነው። ረጅም ርቀት በየ3 ወሩ ፕሮግራም ይቀየራል። ባትሪው ደግሞ በዓመት አንድ ጊዜ ይቀየራል። ይህ የሚደረገው ብዙ ጊዜ በዓመት፣ በግማሽ ዓመት ወይም ሩብ ዓመት ማጠናቀቂያ ነው። በዚህ መሰረት በጥቅምት ወር ከዚህ በፊት ቅያሬ ተደርጎ አይታወቅም። የአሁኑም ከአሰራር ውጭ እንደሆነ ግልጽ ነው። ነገር ግን በትልቅ ኃላፊ የተደረገ ስለሆነ ለምን ብሎ የጠየቀ አልነበረም። በዚህ ላይ ቅያሬው ከዚህ ቀደም ቀስ ብሎና በቀናት ነበር የሚያልቀው። የአሁኑ ግን የተቻኮለና በጥድፊያ ነበረ። የክፍለ ጦሩ መገናኛ ኃላፊ የነበረው ኮሎኔል ገብረ ሕይወት ሰኞን ከካምፕ ወጥቶ በሁመራ ግንባር ጁንታው ግዳጅ ሰጥቶት ተሰማርቷል። መገናኛውን በሱ ቦታ ኃላፊ ሆነው የሚቆጣጠሩ ሌሎች የትግራይ ተወላጆችና የክፍለ ጦሩ ምክትል አዛዥ ኮሎኔል አለም ናቸው። በ24 ሌሊት ከእዙ ጋር የነበረው ግንኙነት የተቋረጠው እኩለ ሌሊት ነው። ክፍለ ጦሩ ከሁሉም ብርጌዶች ጋር የሚገናኝበት ግን እስከ 2 ቀን ድረስ ነበር። ነገር ግን ሬዲዮ ቤቱ የመገናኛ ኃላፊና የክፍለ ጦሩ ምክትል ጁንታው ስለነበሩ ኦፕሬተሮች ለብርጌዶች ስለ ሁኔታው ምንም አይነት መረጃ መስጠት አልተቻለም። ከእዙ ጋር የነበረው ግንኙነት ሲቋረጥ ኦፕሬተሮቹ የሬዲዮኖችን frequency ና mode በመቀየር ከመከላከያ ጋር ለመገናኘት ሙከራ አድርገው አልተሳካም። በ1187 A በእጅ ላይ የምትያዘው አጭር ርቀት ሬዲዮ እምቢ አለች። ረጅም ርቀት ሬዲዮ እስከ መጨረሻው ይሰራ ነበር። ነገር ግን ሶስተኛ ወገን ይስማ አይስማ ማረጋገጫ ስላልነበረ ሬዲዮኑን ከመጠቀም ተቆጠቡ። ሐሪስ መካከለኛ ርቀት ሬዲዮም ተቀይሯል በሚል አልተጠቀሙበትም። ሬዲዮኑ የሚሰራው push to talk ለማውራት ተጫን ነው። የሚያወራው ይጫናል፣ የሚያዳምጠው ይለቃል። በዚህ ወቅት ጁንታው ሬዲዮ ሰርቆ አውጥቷል የሚል ጥርጣሬ ስለነበር አንደኛው ኦፕሬተር ተጭኖ በሚያወራበት ወቅት በቀጥታ የሚሰማው ጁንታ የያዘውን ሬዲዮን ተጭኖ ግንኙነታችንን ማቋረጥ ስለሚችል በነፃነት ለመናገር ከባድ ነበረ። እስከ ንጋት ድረስ ኦፕሬተሮች የክፍለ ጦሩ አመራሮች መጥተው ለሰራዊቱ መልእክት ያስተላልፋሉ ብለው ቢጠብቁም ማንም የመጣ አመራር አልነበረም። በዕለቱ ኦፕሬተሮችን የሚቆጣጠራቸው ሌላኛው የትግራይ ተወላጅ ሻለቃ መብራቱ ነው። ኦፕሬተሮች የሚያወሩት በኮድ ነው። ኮዱን ሰርቀው ይሆናል በማለት ጥርጣሬ ስለነበራቸው ጁንታው እንደዘየደው የራሳቸውን ዘዴ በመዘየድ ለመገናኘት የሞከሩትም ነበር። ሌላ ቋንቋ ተናጋሪ የሆኑ ጓዶች እንዲያገናኙ በማድረግ መልእክት መለዋወጥ ተችሏል። በ20ኛው ክፍለ ጦር ብርጌድ ሆያ እና እንደ ሐዋርያ የሚባሉ ቦታዎች የነበሩ ሻለቆች ሲዳምኛ መናገር የሚችሉ የሰራዊት አባላት እንዲገናኙ ማድረግ ተችሏል። በዚህም በየቦታው የነበሩ የሰራዊት አባላት ተያይዘው ወደ ኤርትራ መሻገር ችለዋል። ግንኙነት ለሰራዊት የደም ስር ነው። በዚህ ዘመን ያለ ግንኙነት ጦርነት አይታሰብም። በወቅቱ የነበሩ የመገናኛ አባላትን ማግኘት አለመቻሉ ያመጣው ጉዳት ምንድን ነው ብዬ ጠየኳቸው። በ24 ሌሊት ግንኙነት እንደ ድሮ ባይሆንም ነበር፣ ግን ተጠልፏል። ሰራዊቱ የሚያወራውን ጁንታው ይሰማል። በወቅቱ ሁሉም ብርጌዶች መስመር ላይ ነበሩ። ስለነበረው ሁኔታ ግን መረጃ መለዋወጥ አልተቻለም። ልክ ሁኔታው እንደተፈጠረ በግልጽ ለብርጌዶች ስለ ሁኔታው ብንናገር ኖሮ የክፍለ ጦሩ አብዛኛው ሰራዊት ወደ ኤርትራ መሻገር ይችል ነበር። ሰራዊቱ ቢሻገር ኖሮ የደረሰውን የሰው ሞትና ንብረት ውድመት እንዲሁም ዘረፋ መቀነስ ይቻል ነበር። ግን ምን ይሆናል፣ መልእክት እንዳናስተላልፍ ግንኙነቱ ሙሉ በሙሉ እስኪቆም ሁለት ሶስት ኮሎኔልና ሻለቃ አይናችን ከእኛ ሳይነቅሉ ይከታተሉን ነበር አሉኝ በቁጭት። ሁለተኛው ምክንያት በሰራዊቱ ውስጥ የትግራይ ተወላጆች የበላይነት ስለነበረና እነሱም ሰራዊቱን መካዳቸው ነው። ጀነራሎችና ኮሎኔሎች በአብዛኛው እነሱ ናቸው። የመከላከያ ቁልፍ ቦታዎች አመራርነት፣ ደህንነት፣ መረጃና የተለያዩ staff ክፍሎች የሞሉት የትግራይ ተወላጆች ናቸው። ከመከላከያ ቁልፍ ቦታዎች አመራርነት፣ ደህንነት፣ መረጃና የተለያዩ staff ክፍሎች የሞሉት የትግራይ ተወላጆች ናቸው። በመከላከያ ስር ያሉ ወሳኝ ወሳኝ የመምሪያ ኃላፊዎች እነሱ ናቸው። ከሀገራዊ ለውጥ በኋላ የብሔር አስተዋጽኦ ያለው የመከላከያ አደረጃጀት ተደርጓል ቢባልም ከመከላከያ ከእዝና ክፍለ ጦር አዛዦች ውጭ ያሉ ክፍሎች አልተነኩም። በሰሜን እዝ ያለው ደግሞ ይብሳል። እዙ የተለያዩ መምሪያ ካምፖች ውስጥ የትግራይ ተወላጆች ብቻ ያሉበት ይመስል ከፌዴራሉ የሥራ ቋንቋ አማርኛ በላይ የሚወራው ትግርኛ ነው። ለምን አወሩ አይደለም። ማውራታቸው ብዛት ያለው የትግራይ ተወላጅ እዙን እንደሞሉት የሚያሳይ ግልጽ ማስረጃ ነው ለማለት እንጂ። በእኛ ክፍለ ጦር እንኳን ብናይ አዛዡ ኦሮሞ ሲሆን የክፍለ ጦሩ ምክትሉ፣ ጥገና ኃላፊው፣ መረጃ ኃላፊው፣ ሕክምና ኃላፊው፣ መሐንዲስ ኃላፊው፣ መገናኛ ኃላፊው፣ ዘመቻ ኃላፊው፣ መዝናኛ ኃላፊው የትግራይ ተወላጆች ናቸው። ጀነራሉ የሉም ማለት በቀጥታ በክፍለ ጦሩን የሚመሩት እነኚህ ሰዎች ናቸው። ውጊያ ደግሞ በተለይ የሚመለከታቸው ምክትሉ፣ ዘመቻና መረጃ ኃላፊዎችን ነው። እነኚህ ሰዎች ደግሞ እነሱ ናቸው። የምናደርገው እነሱ የሚሉንን ብቻ ነው። የእዙ ትዕዛዝ ደግሞ እንዳትሳሳቱ፣ ገብታችሁ ተኙ፣ መሳሪያ ጠርንፉ ነው። ምክንያቱም እነሱ ከእኛ ጋር የኖሩ ጁንታ ናቸው። ሻለቃ ክብሩ ገብረ መስቀል በሁለት ቢላዋ ሲበሉ የኖሩ ከሃዲዎች ሲል ይገልጻቸዋል። ከአመራሮች ጀምሮ በተለያዩ ሙያዎች ሰልጥነው እዝ ውስጥ የሚመደቡ እነሱ ናቸው። ይህ ያለ ምክንያት አልነበረም። እዙን ከነሱ ፍላጎት ውጭ የማይንቀሳቀስ ሽባ ለማድረግ የተሰራ ስራ ነው። በዚህ ላይ በሰራዊት ውስጥ ከላይ እስከታች ያሉ አብዛኛዎቹ የትግራይ ተወላጆች ስለ ሁኔታው የተሟላ መረጃ አላቸው። እነርሱ እርስ በርሳቸው ኔትወርክ ዘርግተዋል። ከጁንታው ጋር በጥቅምም ተሳስረዋል። ተራ ወታደር ሳይቀር እስከ 200,000 ብር በባንክ አካውንት ገብቶለታል። ከአካባቢው መስተዳድር ጋር በድብቅም በግልጽም ይሰበሰባሉ። ሰራዊት እንኳን ውጊያን ያህል ከባድ ነገር ተራ ስራን እንኳን የሚሰራው በትዕዛዝ ነው። አመራሮቹ እነሱ ስለሆኑ ሰራዊቱን ተኩሱ አትተኩሱ ብለው መመሪያ የሚያወርዱ እነሱ ናቸው። መሳሪያና ትጥቅ ከ store ወጥቶ ሰራዊቱ እንዲታጠቅ የሚያደርጉ እነሱ ናቸው። ነገር ግን እንኳን ከ store ወጥቶ ሰራዊቱ ሊታጠቅ ይቅርና በሰራዊቱ እጅ የነበሩ ውስን መሳሪያዎችም እንዲጠረነፉ በማድረግ ሰራዊቱ ባዶ እጁን እንዲሆን አደረጉ። ከዚያም ከመሪ እስከ ተራ ወታደር በብሔር ለይተው ከሚተኩሱብን የጁንታው ኃይል ጋር ተቀላቅለው ሲተኩሱብንና ሲያስተኩሱብን የኢትዮጵያ ፍጻሜ የደረሰ መሰለን። በሀገሪቱ እዚህም እዚያም የነበረ የብሔር መከፋፈል ዓይኑን አፍጥጦ በመከላከያ ሰራዊቱ ሲመጣ እውነትም ኢትዮጵያ ጠፋች ያሰኛል። ለዚች ሀገር ከሚወዷት እግዚአብሔር ቀጥሎ ያላት የመከላከያ ሰራዊቱ አይደለምንም? ደስ የሚለው ነገር እነሱ በብሔር ተደራጅተው መሳሪያውን ቢወስዱብንም እኛን ቢያፍኑንም ቢያሰቃዩንም ቢገድሉንም የተቀየረ ሰራዊት በብሔረተኝነት ስሜት ፍጹም አልነበረም። የየትኛውም ብሔር ተወላጅ እንደ ትግራይ ተወላጅ ለብቻው በብሔር ተሰብስቦ መዶለትን አልሞከረውም። እንዲያውም ይበልጥ አንድ ሆነና በእነሱ ላይ ተነሳ። እስከሚችለው ብቻ ሳይሆን ከሚችለው በላይ ተፋለማቸው። የእኛን የሰራዊት አባላት ከጁንታው ጎን ለማሰለፍ በሚዲያ ከሚያሰራጩት ሰፊ ፕሮፓጋንዳ ባለፈ ከእኛ ጋር የነበሩ ግን እኛን የካዱ የትግራይ ተወላጅ የሰራዊት አባላት ያላደረጉት ጥረት የለም። ከሃዲዎቹ ሰራዊቱን ማሳመኛ መንገዳቸው ያው ብሔር ነው። ለሁሉም ሰራዊት ድምፃቸውን ከፍ አድርገው የሚናገሩት ቢኖር ህወሓት ሁሉንም የሀገሪቱ አካባቢዎች ተቆጣጥሯል፣ የቀረው ቤተ መንግስት ብቻ ነው። ቤተ መንግስቱን ደግሞ እዚያ ተልዕኮ የተሰጣቸው በአጭር ጊዜ ይቆጣጠሩታል የሚለው ነበረ። ህወሓት በቀናት ውስጥ የአዲስ አበባ ቤተ መንግስት ገብቶ የሀገሪቱ ፊት አውራሪ እንደሚሆን ያወራል። ቅድሚያ የጠየቁና ለማሳመን የሞከሩት የደቡብ ተወላጆችን ነው። ደቡብ የህወሓት ደጋፊ ነው። በደቡብ በኩልም የእኛ ደጋፊዎች ጦርነት ከፍተዋል። የደቡብ ህዝቦችን የክልልነት ጥያቄ አምባገነኑ አብይ ሊመልስ አልቻለም። የማባበያ ፕሮፓጋንዳ ያወራሉ። ፔሮላችሁ ይተከልላችኋል፣ የማዕረግ እድገት ታገኛላችሁ። በነገራችን ላይ ወደ ጁንታው የተቀላቀሉ ከሃዲ የሰራዊት አባላት አንድ ደረጃ የማዕረግ እድገት ተሰጥቷቸዋል። መቶ አለቃው ሻምበል፣ ሻምበሉ ሻለቃ፣ ሻለቃው ሌተናል ኮሎኔል፣ ሌተናል ኮሎኔሉ ኮሎኔል፣ ኮሎኔሉ ብርጋዴር ጄኔራል። ዳሩ ማዕረጉን ከሳምንት በላይ አልተጠቀሙበትም እንጂ። በሁሉም ቦታ ብጥብጥና ረብሻ አለ። ከሁኔታው በኋላ ትግል በቃኝ ካላችሁ ትግራይ ውስጥ ሁሉ ነገር ተሟልቶላችሁ ትኖራላችሁ። ለማሳመን ምን የማይሉት አለ። ለማሳመን እንደጣሩት ባይሆንም በአንዳንድ የሰራዊቱ ክፍሎች የተወሰኑ ጓዶች ከነሱ ጎን ተሰልፈዋል። አንዳንዶቹ በፍርሃት፣ አንዳንዶቹ በፈቃደኝነት። እነኚህ በምንም ምክንያት ይሁን እኛን ከርተው ከጁንታው ጋር መሰለፋቸው የትግራይ ተወላጆች ከከዱም በላይ የሚያበግን ነው። ይቅር የማይባል ክህደት። ገና ለገና ሕይወታችንን እናተርፋለን ብለው ከሚከዱን ከሰራዊቱ ጋር ሆነው ቢሞቱ ክብራቸው አልነበረምን? ሌላኛው ጉዳይ ጁንታው የገነባው ልዩ ኃይልና የሚሊሻ ሰራዊት እንዲሁም የታጠቀው መሳሪያ በቀላሉ የሚታይ አይደለም። ታጣቂ ኃይሉ በቁጥር ግዙፍ ነው። በትጥቅም ከነፍስ ወከፍ እስከ የቡድን መሳሪያ ታጥቋል። ይህ የጁንታው ሚሊሻና ልዩ ኃይል በሽምግልናና ምልጃ ትጥቅ አልፈታም ያሉ የእዙ ክፍሎችን ወጥሮ ተዋግቷል። እስከ ሳምንትና 9 ቀን ድረስ ከሰራዊቱ ጋር ተፋልሟል። በውጊያው ላይ እንደታየው ከልዩ ኃይሉ ይልቅ ሚሊሻው ሰራዊቱን ፈትኗል። ልዩ ኃይሉ ከተተኮሰበት የሚደነብር፣ በልምድም ሆነ በስልጠና ያልበቃ፣ በመሳሪያና በፕሮፓጋንዳ ብቻ ማሸነፍን አልሞ የተነሳ ፈሪ ኃይል ነው። ሚሊሻው ግን የዋዛ አይደለም። ምሽጉን ከያዘ መድፍ ቢተኮስበት ይሞታታል እንጂ ከምሽጉ ንቅንቅ አይልም። በዋነኝነት ሰራዊቱ እጅ እንዲሰጥ ያደረገ ይሄ ያሰለጠኑት ብዙ ቁጥር ያለው ታጣቂ ነው። ታጣቂው ብዙ ቁጥር ያለው ስለሆነ የተሟላ ትጥቅ ሳይኖራትና 200 የማይሞላ የሰው ኃይል ያላት ሻለቃ 800ና 1000 ታጣቂ ይከባታል። ከሰራዊቱ በቁጥር 3-4 ጊዜ የሚበልጥ ታጣቂ ጁንታው ያሰማራል። አንድ ሰው በሞተበት ቁጥር አንድ መኪና ሰው አምጥቶ ይደፋል። ሌላኛው ጉዳይ የጁንታው ደጋፊዎች ሰራዊቱን በእጅግ ያስደነገጡ ነበሩ። እንዴት 100 ለማይሞሉ አንድ ሻምበል ሰራዊት ከተሰለፈው ሚሊሻና ልዩ ኃይል በተጨማሪ 3-4 ተሳቢ መኪና ድምፅ አልባ መሳሪያ የታጠቀ ሲቪል ሰው ይመጣል? የሚመጣው ሰው መጥረቢያ፣ ዩኤስኤ ጩቤ፣ ካራ፣ ገጀራ፣ ሚስማር የተመታበት ጣውላ፣ ሰራዊቱ አይን ላይ የሚበተን በርበሬ የያዘ ነው። ድንጋይ መሬቱ ሞልቶታል። ብሔርን መሰረት ያደረገ ስድባቸው አጥንት ይሰብራል፣ ሕሊና ያደማል። በእርግጥ በወቅቱ የነበረው የትግራይ ሕዝብ 3-4 አይነት ነው። ግማሹ የጁንታው ደጋፊ ሰራዊቱን እንደ አባቱ ገዳይ በክፉ ዓይን የሚያይ ነው። እድል ሲያገኝ በገጀራና በመጥረቢያ እየቆረጠና እየፈለጠ፣ በካራ እየባረከ፣ በድንጋይ እየወገረና በጩቤ እየወጋ፣ በርበሬ አይኑ ላይ እየበተነ፣ ጣውላ ላይ በተመታ ሚስማር ጭንቅላቱን እየሰነጠቀ ገድሏል፣ አቁስሏል። በጣም ጥቂቱ ሕዝብ የሰራዊቱ ደጋፊ ነው። የጁንታው ደጋፊዎች ሰራዊቱን እንደ ጉንዳን ሲወሩት በግልጽ ይቃወማል። ተቃውሞ ሰራዊቱን መከላከል ሳይችል ሲቀር ይለምናል። ለዚህ ሰራዊት ይህ አይገባውም፣ እረ ባካችሁ የታሪክ ተወቃሽ አታደርጉን ይላል። ልመናው አላዋጣ ሲለው ያለቅሳል። ደረቱን እየደቃ ወዬ ይላል። ሌላው ሕዝብ ደግሞ ከማንም ያልሆነ መሃል ሰፋሪ ነው። ሰራዊቱን የሚቀጠቅጠውን ሰራዊት የሚያለቅሰውንም ዝም ብሎ ያያል። እንዲህ አይነት ሰው ግን አያበሽቅም? ይሄ እኮ የፖለቲካ ጉዳይ አይደለም። ይሄ እኮ የብሔር ወይም የክልሉ ጉዳይ አይደለም። የሰብአዊነት ጉዳይ ነው። ሰው እንዴት በሰብአዊነት ጉዳይ መሃል ሰፋሪ ይሆናል? የሆነ ሆኖ በእኛ ሰራዊት ላይ ጥቃት እንዲፈጸም ያዘዙና የመሩ የጁንታው ባለስልጣናት ቢሆኑም ሰራዊቱን እጅግ ዘግናኝና አሰቃቂ በሆነ መንገድ የገደሉ ግን ልዩ ኃይል ወይም ሚልሻ ሳይሆን የጁንታው ደጋፊ ሕዝብና እኛን የካዱ የሰራዊቱ አባላት ናቸው። ልዩ ኃይሉና ሚሊሻው የያዘው መሳሪያ ነው። የሚገድለውም በጥይት ነው። በካራ ያረዱ፣ በጩቤ የወጉ፣ በገጀራ የቆረጡ፣ በመጥረቢያ የፈለጡ፣ በድንጋይ የቀጠቀጡ አብዛኛዎቹ የጁንታው ደጋፊዎች ናቸው። ሌላኛው አስከሬን በመኪና የረገጡ፣ ቁስለኛ በታንክ የጨፈለቁ፣ የፊጥኝ አስረው ገደል የለቀቁ፣ ከኛ የከዱ የትግራይ ተወላጅ ሰራዊት አባላት ናቸው። ይሄ የጁንታው ኃይል ነው እንግዲህ የሰራዊቱን የግንኙነት መረቦች ቆራርጦና መንገድ ዘግቶ ካምፑን የከበበ ሰራዊቱን ከአቅሙ በላይ ተዋግቷል። ሁሉም አንድ ባይሆንም 9 ቀን ሙሉ ረሃብና ውሃ ጥም ሳያሸንፈው የተዋጋ አለ። 7 ቀን ሙሉ ያለምንም ዳቦና ውሃ የተዋጋ አለ። 5 ቀን ሌትም ቀንም ከምሽጉ ሳይወጣ ጥይቱ እስኪያልቅ የተዋጋ አለ። ለ3 ቀን በእልህና ወኔ ከጁንታው ጋር የተፋለመ አለ። ምን ዋጋ አለው? ማንም የሚደርስለት አልነበረም። ሰራዊቱ ምግብና ውሃ የለውም። የጁንታው ኃይል እንደፈለገ ምግብና መጠጥ ይቀርብለታል። ሰራዊቱ ጥይት እየቆጠበ ካልሆነ ካለቀበት ዕጣው በጁንታው እጅ መውደቅ ነው። ለጁንታው ኃይል ጥይት እንደ አፈርና ጭቃ ነው። 200 እና 300 ለሚሆን ሰራዊት 1500 እና ከዛ በላይ የታጠቀ ኃይል ያሰልፋል። በጀርባ ደግሞ ተራራ የሚሸፍን ሕዝብ አለ። ሰራዊቱ አንድ ሰው ሲቆስልና ሲሞትበት የሰው ኃይሉ ይቀንሳል። የውጊያ አቅሙ በዚያው ልክ ይቀንሳል። ጁንታው ስለ ሰው አይጨነቅም። 5 ታጣቂ ቢሞትበት 5 አውቶቢስ ሰው አምጥቶ ይደፋል። ታዲያ እንዴት ይህ ሰራዊት ትጥቅ አይፈታ? ሌላው እንደ ልማድ ሆኖ በየደረጃው የሚገኘው የሰራዊቱ የስታፍ ክፍል መሳሪያ አይታጠቅም። ከእዝ እስከ ብርጌድና ሻለቃ ስታፍ የቢሮ ሰራተኛ ነው በማለት ወታደርነቱ የሚገለጸው ሬንጀር በመልበስ ብቻ ነው። እዝ ስታፍ ላይ መሳሪያ መታጠቅ ከናካቴው አይታወቅም። ክፍለ ጦሩ በብርጌድና ሻለቃ ስታፍ ያለውም ለዋርድያ መጠበቂያ የሚሆን 2-3 ክላሽ ብቻ ነው። መሳሪያ የሚታጠቀው የታችኛው ሻምበልና ጋንታ ውስጥ ያለው ሰራዊት ነው። ከሰራዊቱ በኋላ በተደረገ inspection በ20ኛ ክፍለ ጦር መሳሪያ መታጠቅ ከነበረበት ሰራዊት 75% የሚሆነው ብቻ ነው የታጠቀው። ይህ ሰራዊት መሳሪያ ይታጠቅ እንጂ መሳሪያው የሚቀመጠው store ውስጥ ነው። የሚወጣው የጽዳት ፕሮግራም ወይም ቆጠራና ፍተሻ ሲኖር ብቻ ነው።
በሁሉም ሰራዊት ዘንድ እጁ ላይ የሚገኝ መሳሪያ ለዋርድያ መጠበቂያ ብቻ የወጡ የተወሰኑ ክላሾች ብቻ ናቸው። የጥቅምት 24ቱ ጥቃት ሲጀመር የጁንታው ኃይል የሰሜን እዝ ካምፖችን ሚስጥር አብጠርጥሮ ስለሚያውቅ መጀመሪያ የያዙት እነኚህ የመሳሪያ ስቶሮችን ነው። ባዶ እጁን የነበረ ሰራዊት ስቶሮችን እየሰበረ መሳሪያ ለመታጠቅ ሲሞክር ከፍተኛ መስዋዕትነት ከፍሏል። ጥቃቱ ለአብዛኛው ሰራዊት ያልተጠበቀና ዱብዳ በመሆኑ ሌላኛው ዋነኛ ምክንያት ነው። ጁንታው በቀጥታ የሰሜን እዝ ሰራዊትን ይወጋል የሚል እምነት በሰራዊቱ ዘንድ አልነበረም። ይህ ሐሳብ ስላልነበረው በወቅቱ ተኩስ ሲከፈትበት ከአመራር እስከ ተራ ተዋጊ ተደናግጧል። ምን ማድረግ እንዳለበት ግራ ተጋባ። የሰራዊቱ አመራሮች ግራ ስለተጋቡ ሰራዊቱን ከመምራት ይልቅ የራሳቸውን ሕይወት ወደ ማዳን ሮጡ። በዚህ ግራ መጋባት ውስጥ ደፋርና ቆራጥ የነበሩ መሪዎች የሚመሩትን ሰራዊት በማስተባበር ወስነው ተዋግተዋል። ተዋግተው የታፈኑ ቢኖርም ወደ ኤርትራ ለመውጣት አመቺ ቦታ ላይ የነበሩት ወደ ኤርትራ ተሻግረዋል። የመከላከያ እስኪደርስላቸው በቆራጥነት የተዋጉም ካፈና መውጣት ችለዋል። ከላይ እስከታች ያለው ሰራዊት ያቅሙን ተፍጨርጭሯል። በዚህ መፍጨርጨር ውስጥ በርካታ ጓዶች መስዋዕትነት ከፍለዋል። በርካቶች አካላቸውን አጥተዋል። ሁሉም ሰራዊት ደግሞ ሞራሉ ተጎድቷል፣ ሕሊናው ቆስሏል። ይህን ያህል መስዋዕትነት ተከፍሎ ክፍለ ጦሩ ተጋብዘው በቢራ ነው እጅ የሰጡ። ብርጌዱ በሙሉ ሰራዊት በፈንዲሻና በቄጠማ ነው ሕዝብ የተቀበላቸው፣ ከጁንታ ጋር የተቀላቀሉ የሚል ስም የማጥፋት ውሃ የማይቋጥር ወሬ መወራቱ ሌላኛው የሰራዊቱን ሞራልም ስነ ልቦና የጎዳ ጉዳይ ነው። ከነኚህ የህወሓት የተንኮል እጆች በተጨማሪ ለሰራዊቱ መጠቃትና መጎዳት የመንግስት እንዝላልነትም የራሱ የሆነ ድርሻ አለው። ለሰራዊቱ ጥቃትና ጉዳት ኃላፊነት መውሰድ ያለበትም ራሱ መንግስት ነው። በብልጽግና ፓርቲ የሚመራው መንግስት ከ2 ዓመት በላይ ከህወሓት ጋር የተካረረ የፖለቲካ ሽኩቻ ውስጥ ሲከርም ተንኮል ሊያስቡ እንደሚችሉ መገመት ያቅተዋል ማለት ቂልነት ነው። ግልጽ በሆነ መልኩ ህወሓት ልዩ ኃይሉን እያሰለጠነ ሲያስታጥቅ ሌላ አገር ሊወጋ እንዳልሆነ እንኳን ለመንግስት ለማንኛውም ሰው የተገለጠ ነው። ሆኖም መንግስት ለህወሓት ጉዳይ የሰጠው ትኩረት አነስተኛ ነበረ። የሰሜን እዝን ሰራዊት በስነ ልቦናና በአካል እንዲዘጋጅ ማድረግ ይችል ነበር። የህወሓትን እንቅስቃሴ በየወቅቱ እየተከታተለ ሰራዊቱ ግንዛቤ እንዲይዝ ተደጋጋሚ ውይይቶችን ማድረግ ይችል ነበር። እነኚህን ነገሮች በግልጽ ማድረግ ቢያስቸግር እንኳ ህወሓት እንዳደረገው ምስጢራዊ በሆነ መልኩ መስራት ይችል ነበር። መንግስት ከህወሓት ያንሳል እንዴ? ነገር ግን መንግስት ህወሓትን ያየበት መንገድ የተንሸዋረረና የንቀት ነበር። መንግስት ይፎክሩ፣ ከፉከራ ያለፈ ምንም አያመጡም የሚል ከፍተኛ ንቀት ለህወሓት ነበረው። ህወሓት ያን ጊዜ ዝግጅት ሲያደርግ ሰራዊቱ ከቀድሞ የተለየ ምንም አይነት ነገር አላደረገም። ይባስ ብሎም የህወሓት ሁኔታ ያላማራቸው የሰራዊቱ አባላት ስለ ህወሓት ሲጠይቁ እንደ ፈሪ በመቁጠር ሲያሸማቅቁ ነበር። በዚህም ስለ ህወሓት መጠየቅ እንደ ፈሪ የሚያስቆጥር ሆኖ ስለሚተረጎም ሰራዊቱ ዝምታ መረጠ። የህወሓት ሰዎች ሰራዊቱን በአካልም በስነ ልቦናም ከሚያዳክሙበት በተጨማሪ የሰራዊቱ አመራሮችም ስለ ህወሓት የሚጠይቁትን ሁሉ በማሸማቀቅ ይበልጥ ሰራዊቱ እንዲልፈሰፈስና ስለ ህወሓት እንዳያስብ አድርጎታል። ግን ህወሓት ስራውን ሰርቶ ሲጨርስ ተጎጂው ይኸው መከረኛው የሰሜን እዝ ሆነ። እናም ለሰራዊቱ መጠቃትና እጅ መስጠት የመንግስትም ድርሻም የሚናቅ አይደለም።